ሲገልጻት ቅድመ ክርስቶስ ልደት ቀይ ባህርን ተከትሎ ህንድ ውቅያኖስ እንብርት የዕድሜ ባለጸጋዎች መኖሪያ ፈሪሃ እግዚአብሔር ያለባት መልከ መልካም ጠይሞች በፍቅር የሚኖሩባት ሀገሬ ኢትዮጵያ ናት የዘር ልዩነት የሌላት። በስነ ፍጥረት መነሻ ፈለገ ግዮን አባይ አገሪቱን የሚከባት የተላከላት ከሰማይ በአምልኮ እግዚአብሔር የኖረች ቅድመ ልደተ ክርስቶስ አገራችን ኢትዮጵያ ናት የስልጣኔ መቅደስ። ንግሥት ሳባ በእምነት ጥበብ ለመቅሰም ሄዳ ኢየሩሳሌም ተሳልማ ከሰለሞን ልጅ ወልዳ ብሉይ ኪዳንን ጀመረች ጽላተ ሙሴን ወስዳ። የተጀመረው አምልኮ ከጃንደረባው ደርሶ እምነትን አመጣልን በሐዲስ ኪዳን ቀድሶ። የአምልኮ ስፍራ ወረስን በንጉሥ ዳዊት ከተማ ክርስትናችን አበራ ገና በጠዋት ጨለማ። ለጥቁር ሕዝብ ሁሉ ኩራት በኢየሩሳሌም ከተማ እምነታችንን አስፋፋው ከሳቴ ብርሃን ሰላማ። ስርዓትን ከክህነት ጋር ቋንቋን ከፊደል እያስማማ ኢዛናና ሳይዛና ነገሥታተ አክሱም ዜሃ አሃው ፍቁራን ክሌቱ አብርሃ ወአጽብሃ፣ አብርሃ ወአጽብሃ አሃው ፍቁራን ክሌቱ አባ ሰላማን ተከትለው ስርዓተ ቁርባን መሰረቱ። ብርሃናተ ዓለም ተባሉ በጽድቅ ሥራ በረቱ። ቤተ ክርስቲያን በይፋ በቤተ መንግሥት ሲጀመር አልፈጀበትም ጊዜ መላ ኢትዮጵያን ሲቆጣጠር ተዋህዶ ተስፋፋች በኢትዮጵያ ምድር። ኢትዮጵያችን እንድትቆይ በሕዝቦቿ ፍቅር አንድነት፣ የዘር ልዩነት ሳይኖር በመከባበር ነፃነት ቀንዲል ሆናለች ቤተ ክርስቲያን ለሀገር ፍቅር ኩራት። ለምንት አንገለጉ ታዲያ ምን ነው በእኛ ላይ ተነሱ? ሕዝቡስ ከንቱ ነገርን ለምን ካፋቸው አፈሰሱ? አይሁዳዊ ወይንም ግሪክ ባሪያ የለባት ጨዋ፣ ሁሉም በእኩልነት ነው የተዋሕዶ መመሪያዋ። ሕዝቦቿ ኅብር ናቸው የአንድነት ማሰሪያዋ። ከ85 በላይ ብሔር ህብረ ብሔሮች ያሉባት የብዙ ቋንቋ ባለቤት የብዙ ባህል እሴት የስልጣኔ ጀማሪ ለተኛው ዓለም ንቃት ሆና ኖራለች ሀገሬ የጥቁር ሕዝቦች ኩራት። ለምን ተአንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ። አሕዛብ አጉረመረሙ ትዕቢታቸው ተነስቶ ትበተን ትበተን ብለው ምነው ተናገሩ ከንቱ። ኢትዮጵያ ሀገረ እግዚአብሔር አላወቋትም ከጥንቱ። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት አምባ፣ በባርነት ያለመገዛት የእምቢተኝነት ሰገባ። ኢትዮጵያዊነት ነፃነት ነው። ኢትዮጵያዊነት አንድነት፣ የጥቁር ሕዝቦች ኩራት፣ የዓላማ ጽናት ምልክት። ኢትዮጵያዊነት እምነት ነው፣ የዘር ልዩነት የሌለበት። ኢትዮጵያዊነት ባህል ነው፣ የህብረ ብሔር ትምህርት። ኢትዮጵያዊነት ቋንቋ ነው፣ በልሳን የሚናገሩት። ኢትዮጵያዊነት ዜማ ነው፣ ሕዝቦች በህብረት የሚያዜሙት። ኢትዮጵያዊነት አንድነት ነው፣ የኮሎኒያል መቅሰፍት። ኢትዮጵያ ለነጮች የበላይነት እፍረት። ኢትዮጵያዊነት ሞገስ ነው፣ ቋንቋው ለገባው በእውነት። እጆቿን የምትዘረጋ ወደ እግዚአብሔር፣ እጆቿን የምትዘረጋ ዘወትር ወደ እግዚአብሔር። ኢትዮጵያ ጸሎት ቤት ናት የተተከለች በምድር። ስለዚህ ሁሉ ኩራታችን፣ ለዚህ ሁሉ ጥንካሬ ስንዱ እመቤት አለች የአንድነታችን ጅማሬ። ቤተ ክርስቲያን ሰበካ ያስተማረችው ጽናት ምንጊዜም አይቆረጥም በጠላታችን ትዕቢት። ጠላት ሲመጣ አገሬን በቅኝ ግዛት ለመግዛት ዓላማው አድርጎ ነው ቤተ ክርስቲያንን ማጥፋት። በግራኝ መሐመድና በዮዲት ጉዲት አይተናል። ያንን ሁሉ ግፍ መከራ በጽናት አልፈን ወጥተናል። በየዋሻና ፍርክታው እምነት ስርዓትን አቆይተን ይኸው ለዛሬ ደርሰናል፣ ዘመናትን ሁሉ ተሻግረን። ጠላት ዲያብሎስ ዛሬ መልኩን ቀይሮ መጥቶ በነፃነት ስም ካባ ኢትዮጵያዊነትን ጠልቶ ያዋጋን ጀመር አውሬው ልዩነት አፉን ከፍቶ በአገር ውስጥም በውጭም ሕዝቡን ከሕዝቡ አባልቶ። ጣሊያን ኢትዮጵያን ሲወር የመጀመሪያው ዓላማ ተዋሕዶን መበረዝ ነው የአንድነቷን አርማ። በሁለቱም ጦርነቶች ጣሊያን ድል አልቀናውም። ዘርና ብሔር ሳይለያይ ኢትዮጵያዊነትን መቅደም ጀግንነትን አስተምረው ሰደዱት ከሀገር አውጥተው እንዳይመለስ አድርገው አይቀጡ ቅጣት ቀጥተው ዓለምን አስተማሩበት የዓላማ ጽናት ገብተው። እስኪ ንገረኝ ወንድሜ የዚህ ጀግንነት ባለቤት አማራ ነው ኦሮሞ ወይስ ትግሬ ነው ከምባታ፣ ጉራጌ ነው ደቡብ ሕዝብ ወይስ ደግሞ ወላይታ? የትኛው ከየትኛው ምኑ ከምኑ ተለየ? ኢትዮጵያዊነት እንጂ አሰልፎት ሕያው ጀግንነት ያሳየ ጠላትን ከባንዳ ጋር በሰይፍ ስለት የለየ። ቤተ ክርስቲያን ፊት አውራሪ በጦርነቱ አውድማ ካህናቱን በጸሎት ታቦተ ጽዮን አሸክማ የድል ባለቤት ሆናለች የአንድነታችን አርማ። ጴጥሮስ ደረቱን አራቱን ማዕዘን አውግዞ እንዳትገዛ ለጠላት ሌላ ሀገር አይደለችም ዛሬ ያለችው ኢትዮጵያ ናት። እመ አምላክ ለምን ተውሻት? ኢትዮጵያን ጨከንሽባት። ወላዲተ አምላክ ተመልከቺ፣ የአስራት ሀገርሽ እኮ ናት። ይህ ያው ታሪካችን በዛሬ ትውልድ ተረስቶ ኢትዮጵያ ትበታተን የሚል አጀንዳ ተከፍቶ መስማቱ ያሳፍረናል ያስቆጨናልም አብዝቶ። ኢትዮጵያችን አትበተንም ሕያው ታሪኳ ጠፍቶ በደም የታሰረች ናት በፍቅር ፈትል ባዘቶ። የኢትዮጵያ ወታደር የኢትዮጵያ ገበሬ ቀን በእርሻ እየዋለ እየታገለ ከበሬ ውዳሴና ቅዳሴ እያቀረበ ዝማሬ መመኪያ እንድትሆኘኝ አቆይቶሻል አገሬ። የሚሊዮን ብር ቅርስ በእጃቸው ተሸክመው መቁነን እየጠበቁ በረሃብ አለንጋ ተቆራምደው ዓለም ለደረሰበት ዛሬ ለዚህ ታላቅ ስልጣኔ የአንተ መጻሕፍት ተዘርፈው ነው በጠላት ባንዳ ምስለኔ። በታላላቆቹ ዩኒቨርሲቲ በአውሮፓና በአሜሪካ የብራና መጻሕፍቱ የሳይንስና ፖለቲካ የሃይማኖት መጻሕፍት የእድገት የጥበብ የፋብሪካ የመድኃኒት ቅማሜ የእጽዋት ፈውስ ጥበብ የተሰረቀ ነው ከሀገር መነሻ ታሪክህን አንብብ። የአክሱምን ስልጣኔ የድንጋይ ቅርጹን አካል የላሊበላን መቅደሶች የአንድ አለትን ፍልፍል ዓለም አላገኘውም ይህንን ጥበብ ክፍል። በዚህ ጥበብ ተደንቆ ነው ዓለም ቅሰጣ የገባው ቅርሶቻችንን በትውልድ በጥቂት ገንዘብ ሊሰርቀው። የባህል ሕክምናው ዘመናዊ ስም ተሰጥቶት የተወሰደ ነው ከሀገር ከገዳማቱ በስርቆት። አንተ የናከውን ግዕዝ አውሮፓ ለምን ፈለገው? ከሌሎች ቋንቋ አብልጦ ለምን በእጅጉ ወደደው? ዩኒቨርሲቲ ሲጥለው ዩኒቨርሲቲው ተቀበለው። አትሞኝብኝ ወገኔ ብዙ ምስጢር ስላለው። ለደረሱበት ስልጣኔ መፍቻ ቁልፉ ግዕዝ ነው። እኛን በብሔር በጎሳ በኋላ በቀርነት እየጣሉ ከዘረፉት መጽሐፍት በረከቱን ይበላል። በድህነት አረንቋ እንዳያልፍልን እያሰሉ ከፊሉን ገብሬ ጨቆነ፣ ከፊሉን ደግሞ ቶሎሳ ገብረ እግዚእ በድሎሃል፣ ለነፃነት ተነሳ እያሉ ሕዝብን ከፋፍለው እርስ በርሳችን እያጣሉ እኛ በረሃብ ስንማቅቅ እነሱ ፍትፍት ይበላሉ። ለማንነት መኖር ለታሪካችን መጠበቅ የኢትዮጵያ ቤተ ክርስቲያን ዋጋ ከፍላለች ትልቅ። አገር ለመምራት የታገሉም ገና ከጥንቱ ከጠዋቱ ቤተ ክርስቲያንን ለማጥፋት በማኒፌስቶ ሲዶልቱ፣ ተስፈኞቹም በውጭ አገር ለመበታተን ሲሞግቱ፣ እረኛዋ አንቀላፋም የሚጠብቃት ከጥንቱ ኢትዮጵያ የእግዚአብሔር ናት የድንግል ማርያም የእናቱ። አትበታተንም አገሬ እነንቶኔ ቢዶልቱ። አባቶቻችን በእምነት ያቆዩልህን ታሪክ አንተ መጠበቅ ካቃተህ በገሃድ ዓለም መድረክ ተተኪ ትውልድ ለምታቀርበው ፍሬ የገዛ ታሪክህን በውጭ ሀገር ሙዚየም በሳንቲም ከፍለህ እንዳታይ እንዳይስቅብህ አለ። ጠብቃቸው፣ ተንከባከብ፣ አደራ አለብህ። አንተም የመነኮሳት የካህናት የብቻ ንብረት አይደለም። ኢትዮጵያዊነት ክብር ነው። ኢትዮጵያዊነትን አትሙ። አሕዛብ ዝም በሉ፣ በከንቱ አታጉረምርሙ። ሙሴ ኢትዮጵያዊቱን ስላገባ በማሾካሸክ ያሙ በለምጽ ዱላ ተመተው በኃጢአት ንዳድ ታመሙ። በኢትዮጵያ ላይ ማንጎራገር ክፋትን ማሰብ አይጠቅምም። በለምጽ ኃጢአት ያስመታል፣ የእግዚአብሔር ቅጣት አይቀርም። ግፍና መከራ ስቃይ ሲበዛበት የሚበላው አጥቶ ተዳርጎ ለስደት ያልፍልኛል ብሎ ከሀገሩ ሲወጣ በየጎዳናው ላይ በረሃብ ተቀጣ። ያሰበው ዓላማ ከግብ ሳይደርስለት ባህር ያሰጠመው አውሬዎች የበሉት በየጎዳናው ላይ በአፋኞች ተይዞ የሰውነት ክፍሉ ሲወጣ ደንዝዞ እንደ ሸቀጥ ዕቃ አካሉ ተሽጦ ስንቱ አሸለበ ሌላው በእርሱ አጊጦ። እንዲያልፍላት ብላ አረብ አገር ሄዳ ለእናቷ ቃል ገብታ ድህነትን ክዳ እረዳለሁ ስትል ወገኗን አገር ቤት ስንት እህት አለቀች በጨካኞች ስለት። በአረብ እስር ቤት በግፍ በመከራ ወገኔ ማቅቃል ባልፈጸመው ስራ። እረ በቃ በለን በምሕረት እየን እኛ ወገኖች መከራው በዛብን። በሃይማኖት ምክንያት አምና በሊቢያ ሰማዕታት ሲሰዉ በጽናት አርአያ አለቀስን አነባን ምሕረትን ለመንን። ገና ጥቂት ሳይቆይ ቁጣህ ደጋገመን። ጥያቄ ያነሱ በሀገራቸው ጉዳይ ስንቶቹ ተሰዉ ትላንት በአደባባይ።
ረሃብ ቸነፈሩ ተዛምዶ ከእኛ ጋር ይኸው ይፈጀናል በጠኔ በችጋር። የአንዱን ሐዘን ሳንቋጭ ሌላ እየተተካ የስቃይ ሰቆቃ በራችን አንኳኳ። የሚበሉት አጥተው ከቆሻሻ መርጠው ሀብታም የደፋውን ጥራጊ አበጥረው የልጅ ልጆቻቸው ከዚያው ተመግበው ብዙ ዓመት ሲኖሩ ቆሻሻን ተዛምደው ዝምድናውን ጠልቶ ፊቱን አዞረና ውስጡ ቀበራቸው በቁጥር ለየና አትነካኩኝ ብሎ ነግሯቸዋልና። አትንኩኝ ብያለሁ ቆሻሻ ነኝ እኔ ጠላቴን የማለይ ከወዳጅ ወገኔ ከነካካችሁኝ አርፌ እንዳልተኛ ቀብሬ አሳያለሁ 115ኛ። ከወደዳችሁ ወገኔ ብላችሁ ከቆሻሻ ጋር ምን አዛመዳችሁ ብሎ ይነግረናል አፍ ያለው ቆሻሻ። ወገን ጨረሱብን ቀበሩብን ጥሻ። ልብ ያለው ልብ ይበል የለም መመለሻ። ብዙ ዓመት ከእኔ ስትበሉ ኖራችሁ እኔ ደግሞ ዛሬ በአንዴ ልዋጣችሁ ብሎ በጭካኔ ሕፃናትን በላ። ትላንት ያቃለልነው ያ ቆሻሻ ተላ ግራ ነው ለመጪው እንግዳ የቆሻሻ ክምር አገርን ሲጎዳ። አባት ስራ ሄዶ እቤቱ ሲመጣ ሚስቱና ልጆቹ ከነ ቤቱ ሲያጣ ምን ጉድጓድ የዋጠው የት ይግባ የት ይውጣ? ጎረቤት አልሄዱም ወይሉም ከስፍራው ላይ በአንድነት ሆነዋል የቆሻሻ ሲሳይ። ከአንድ ቤት ስምንት ሰው በአንዴ ያለቀበት አሰቃቂ ስቃይ የመከራ ትዕይንት አላየንም ሌላ በኢትዮጵያ መሬት። ሐዘናችን በዛ ታረቀን ፈጣሪ ፊትህን መልስልን አዶናይ መሐሪ። ስለ እናትህ ብለህ ስለ ድንግል ማርያም አቁምልን አንተ ማረን መድኃኔዓለም። በደላችን በዝቷል፣ ኃጢአታችን ከፍቷል፣ የእርስ በርስ ልዩነት በሀገራችን ሰፍቷል። ዛሬ እናለቅሳለን፣ ዛሬ እናነባለን፣ ለቀሩት መፍትሄ መፈለጉን ትተን እስቲ እንመካከር ሁላችንም ዛሬ ወገንን ለመርዳት ካለፈ በወሬ። በቁም የቀሩትን ዛሬ ካዳናቸው ለሞቱት ነፍስ ይማር አምላክ ይቅረባቸው፣ በሰማያዊ መንግሥት እሱ ይታደጋቸው። ወስብሐት ለእግዚአብሔር።